ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎትን በዩቲዩብ፣ በጂኤምኤም ቴሌቪዥን፣ በፌስቡክ እንደዚሁም በቲክቶክ የምታገኙን ቤተሰቦቻችን እንዴት ናችሁ? እንዴት እስከረማችሁ? እግዚአብሔር አምላካችንን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን። በየሳምንቱ ወደ እናንተ የሚደርሰው የቤተ ክርስቲያን የምድር ቆይታዋን አስመልክቶ ቀኑ ደርሷል ሊነፋ መለከት እያልን በማንቂያና በማዘጋጃ መረጃዎች አማካኝነት እያቀረብን እየጮህን መለከቱን እየነፋን እንገኛለን። በመላው ዓለማት ያላችሁ በአብሮነታችሁ ከእኛ ጋር እየገሰገሳችሁ ያላችሁ የምታበረታቱን በሙሉ እግዚአብሔር አምላክ አብዝቶ ይባርካችሁ እንላለን። አሁንም አብሮነታችሁ ከአገልግሎታችን ከእኛም ጋር ይሁን። ትንቢተ ዳንኤል ምዕራፍ 12 ከቁጥር 8 እስከ 10 እንደዚህ ይላል። እኔም ሰማሁ፣ ነገር ግን አላስተዋልኩትም። ስለዚህ ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው ብዬ ጠየቅኩ። እርሱም እንደዚህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜው ዘመን ድረስ የተዘጋና የታተመ ስለሆነ ሂድ። ብዙዎች ይነጻሉ፣ ይጠራሉ፣ እንከን አልባም ይሆናሉ። ክፉዎች ግን በክፋታቸው ይጸናሉ። ከክፉዎች አንዳቸውም አያስተውሉም፣ ጠቢባን ግን ያስተውላሉ ይለናል። የሩቁ ዘመን የተባለው አሁን እኛ ያለንበት በነ ዳንኤል መነጽር ታይቶ ምን እንደሚመስል ያሳየን ክፍል ነው። ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው ብሎ ዳንኤል ይጠይቃል። ከመጨረሻው ዘመን ከምልክቶች ዋናዎቹን አጀንዳዎች ፍንትው አድርጎ የሚያሳየን በሕዝብ ላይ የሚደረግ መንፈሳዊ የሆኑ ክስተቶች ተነግሮላቸዋል። አንድም ብዙዎች ይነጻሉ፣ ይጠራሉ፣ እንከን አልባም ይሆናሉ የተባለላቸው አሉ። በተቃራኒው ደግሞ ክፉዎች ግን በክፋታቸው ይጸናሉ፣ ይብስባቸዋል ይላል። አንዳቸውም ግን አያስተውሉም፣ የሚያስተውሉ ግን ጠቢባን ናቸው ብሎ ድሮ ድሮ ክርስቶስ ሳይወለድ በፊት በዳንኤል ትንቢት የታየ ውጤቱ ግን አሁን እኛ ስላለንበት ዘመን እንደሆነ ግልጽ አድርጎ ይነግረናል። የሰው ልጅ ካለ ኢየሱስ ክርስቶስ ደም በስተቀር በምንም አይነት መንገድ ብዙዎች ይነጻሉ፣ ይጠራሉ፣ እንከን አልባም ይሆናሉ የተባለውን የሚፈጽም የለም። የሰው ልጅ የሚነጻውም ከኃጢአት የሚጠራውም ሆነ እንከን አልባ የሚሆነውና ስርየት የሚያገኘው ኢየሱስ ክርስቶስን በማመን ብቻና ብቻ ነው። ያለዚያ በፍጹም እንከን የለሽ ቅዱስና ጻድቅ ሰው ለመሆን አይችልም። ማን አለና? በበደልና በኃጢአት ምክንያት ሙት የሆነ ሰው በምን አቅሙ ይጸድቅና? ይሄ የከበረውን መንጻት መጥራትና እንከን አልባ የመሆን ዕድሉ ያለው ደግሞ ዛሬ ነው፣ አሁን ነው፣ የመዳን ቀን አሁን ነው እንደሚል ክቡር የእግዚአብሔር ቃል። ክፉዎች በፍጹም ይህንን አይረዱትም፣ አያስተውሉትም። ጥበበኞች የተባሉት ግን አሉ። እነርሱ ያስተውሉታል፣ ሞትን ያመልጡታል፣ ሰይጣንን ያመልጡታል፣ ኃጢአትንም እንደዚያው። ክርስቶስን በማመን ለዘላለም ይሰናበቱታል። ጥበበኞች ስለሆኑ በትንሽ ጊዜ ደቂቃ ኩነኔን ከላያቸው ላይ ለዘላለም ያስጥሉትና መንጻት፣ መጥራት፣ እንከን አልባነት ለእነርሱ ይሆናል ማለት ነው። ይህንን ነው ስለ ፍጻሜው ዘመን በትንቢተ ዳንኤል የተመከረውና የተመከርነው። ስለዚህ እኛም የምፅዓቱ አዋጅ ነጋሪ አገልግሎት እንደተለመደ ሁሉ ዛሬም እንጮኻለን። አያስተውሉም ተብለው የተጠሩቱ የኢየሱስ ክርስቶስ አዳኝነት ለእኔ ነው ብለው የማያምኑቱ ናቸውና ሌላ የምንነጻበት ከኃጢአት የመጥሪያና እንከን አልባ የመሆኛ መንገድ ስለሌለ እኔ እውነት ሕይወት መንገድም ነኝ ባለው እመኑ ከፍ ያለው ጩኸታችን ነው። ይሄ የተነገረለት ትንቢት ሐሰተኛው ክርስቶስ ሊገለጥ አካባቢ ስለመሆኑም ራእዩ ያወሳናል። ሰው ሆይ ሞኝ አትሁን፣ እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ ሞት የመጨረሻዬ ነው፣ ተገላገልኩት፣ በቃ እፎይ እላለሁ የሚል ካለ አፈርም ውስጥ ገብቶ ሞቶ ተቀብሮ ድጋሚ አንድም ለሕይወት አልያም ለፍርድ መነሳቱ አይቀሬ ነው።
ወደ ውርደትና ወደ ዘላለም ጉስቁልና ሰው ከመጓዙ በፊት በቁሙ እያለ መጨረሻውን ማረጋገጥ ይችላል፣ ሕይወትን ወይም ሞትን በመምረጥ። ታዲያ ሰው ለምን ሞኝ ይሆናል? ሕይወትን ለምን ምርጫው አያደርግም? ሕይወት ደግሞ ኢየሱስ ክርስቶስ ነው። ይህን ያህል ካልኩኝ ሰሞኑን በዋና ዋና መገናኛ ብዙሃንና በማህበራዊ ሚዲያ ላይ ሲዘዋወር የነበረ ጉዳይ አለ። ታዳጊ ሕፃን ሄቨን ላይ የደረሰው ግፍ እንዲሁም ጸያፍ ተግባር የብዙዎችን ልብ ሰብረዋል፣ ብዙዎችንም አሳዝነዋል፣ የእኛን ሚዲያ ጭምር። በክፉም ሳቢያ ሕይወቷ በማለፉ ከፍተኛም ቁጣ ቀስቅሷል። ጌታ ኢየሱስ ክርስቶስ በአንድ ወቅት ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ መንግሥተ ሰማያት ለእንደነዚህ ላሉት ናትና የተባለላቸውን ታዳጊ ሕፃናት ላይ ሰይጣን የጭካኔ በትሩን በሰው በኩል እያሳረፈ ይገኛል። ይህም የእግዚአብሔርን ቁጣ ቀስቃሽ ነው። የዚች ልጅ ጎልቶ ይውጣ እንጂ በየጓዳው የተከሰተውን ቤት ይቁጠረው። በመጨረሻውም ዘመን ጨካኞች እንደሚነሱ ቃሉ ይነግረናል። ቢሆንም ወደ እግዚአብሔር በመጸለይ ትውልዳችንን ማስመለጥ ይሆንልን። ለዚች ብላቴና ቤተሰብም እግዚአብሔር መጽናናትን ይስጣቸው እንላለን። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። የሰማይን ትኩረት ሳብ ወዳደረገው መረጃ እናመራለን። የመጨረሻውን ዘመን ከሚያመላክቱ መረጃዎች አንዱን እንንገራችሁ።
Also a sinner.
मैं भी गुनहगार हूँ।
I also need salvation.
मुझे भी निजात की जरूरत है।
Forgive me of my sins.
Standing in the World Ministry እና Crossing the Line የተባለ የወንጌል አገልግሎት በተቀራራቢ ቀናት ባደረጉት የወንጌል crusade በመቶ ሺዎች ሰዎችን ወንጌልን አሰምተዋል። በተለይም Crossing the Line አገልግሎት ባለራዕይ የሆኑት ወንጌላዊ ማይክ ሚክልሰን በፓኪስታን በተደጋጋሚ በወንጌል ስርጭት ይመላለሳሉ። በቅርቡ እንኳን የወንጌል ሱናሜ ተብሎ ስያሜ ባገኘው አገልግሎት በተከታታይ ቀናት በተከናወነ የወንጌል ስርጭት ወንጌልን በኃይል በመስበክ፣ በሽተኞችን በኢየሱስ ክርስቶስ ስም ኃይል በመፈወስ፣ በርካቶችን ከአጋንንት እስራት በማላቀቅ በሺዎች የሚጠጉ ሰዎችን ወደ እግዚአብሔር መንግሥት ቀላቅለዋል። ከጊዜ ወደ ጊዜ በፓኪስታን ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው የሚቀበሉ ዜጎች በከፍተኛ መጠን እየጨመረ ይገኛል። እኚሁ ወንጌላዊ ሲናገሩም በዚህ የወንጌል ሥራ ላይ እንቅፋቶች አልጠፉም፣ በቦታው ላይ አምባጓሮ የፈጠሩም አልጠፉም። በተለይም ደግሞ በስሪላንካ፣ በህንድ፣ ፓኪስታንን ጨምሮ ለወንጌል ስርጭት አደገኛ ሀገሮች ናቸው። ቢሆንም ወንጌል የሰይጣንን ግዛት ሰብሮ እየገባ ይገኛል ብለዋል። በሌላ ዜናም እጅግ በጣም አስደሳች የሆነ መረጃችን በኢራን ውስጥ ከ50 ሺህ የሚልቁ መስጊዶች መዘጋታቸውና በምትኩም አብያተ ክርስቲያናት የተከፈቱ መሆናቸውን አልአረብ ኒውስና CBN News ዘግበዋል።
How's the regime reacting to this? We've heard 50,000 of 75,000 mosques have closed, and I'm sure they aren't accepting that very well.
ምክንያቱን ሲያስቀምጡም ዜጎች በእስላማዊ መንግስት እምነታቸው መሸርሸሩና ለመቀጣጫነት በሚል ክርስትናን በተቀበለ ዜጋ በአደባባይ በአሰቃቂ መልኩ የሞት ፍርድ በመፍረድ በቤተሰብና በአካባቢው ማህበረሰብ ፊት አሰቃቂ ግርፋት መፈጸምን በመሰላቸት ነው ይላል ዘገባው። በተጨማሪም በቅርቡ ሳይታሰብ በኢራን ከ1 ሚሊዮን በላይ ዜጎች ጌታ ኢየሱስ ክርስቶስን በመቀበላቸው ለጥምቀት ስርዓቱን በማፋጠን የመከሩን ስራ እያፋጠኑት ይገኛሉ። ይህ አጨዳ ከሌላው የእስልምና ሀገሮች በተለየ በከፍተኛ መጠን መፋጠን የሚዲያው አገልግሎት በተለይም ደግሞ የሬዲዮና የቴሌቪዥን አገልግሎቶች ሌት ተቀን በመስራትና በመትጋት ነው ይላሉ ዶን ሼክ የተባሉ Executive Director of the Tide Ministry ባለራዕይ። አክለውም በአፍጋኒስታን 99.9% ሙስሊም ባለበት ምድር ምን ያክል የወንጌል ስርጭት አድርጋችኋል ተብለው ለተጠየቁ ጥያቄ በእነዚህ ሀገራት ወንጌልን ማሰራጨት ዝግ የሆነበት ሁኔታ ነው ያለው። ሆኖም ጥቂቷን ዘርና እርሾ በመጠቀም በዝግጅት ላይ ነን ብለዋል። ይህ በእንዲህ እንዳለ አንድ ኢራናዊ ነቢይ ከጥቂት ዓመታት በኋላ ኢራን የክርስቲያን ሀገር ትሆናለች ብለው መተንበያቸው ታውቋል። እጅግ ለእግዚአብሔር ክብር የሚያስገባ ዜና ነው። ቤተ ክርስቲያን ይህን ስትሰማ የበለጠ ልትነሳሳ ይገባታል እንላለን። የሚዲያን አገልግሎት ለታቀደለት ዓላማ በትክክል ከዋለና ከተሰራ እንደዚህ እንግዲህ ውጤት ይኖረዋል። እኛም በበኩላችን በአገልግሎታችን ቀላል የማይባሉ ወገኖች ጌታን እየተቀበሉ ይገኛሉና አብረን የመከሩ ሰራተኞች እንሁን መልእክታችን ነው።
ወደሚቀጥለው መረጃችን ስናልፍ በሌላ ተገላቢጦሽ ዜና ደግሞ ፊተኞች ኋለኞች፣ ኋለኞችም ፊተኞች ያስብል ይሆንን የሚያሰኝ ወሬው የተገኘው ከወደ እንግሊዝ ነው። የዚች ሀገር ደግሞ ጭራሽ በ150 ሜትር ርቀት ላይ ምንም አይነት መንፈሳዊ ነገር ጸሎትም ቢሆን ከተሰማ እኔን አያርገኝ ብላለች። የመጽሐፍ ቅዱሱ ዳንኤል በሕይወት ቢኖር ኖሮ ምን መጣና ጸሎቴን ማቆም እንደሚል ጥርጥር የለውም። እስኪ እንየው።
It has just been confirmed that church is officially cancelled in the UK.
Church of England ተብላ ስያሜ ያገኘችው ቤተ ክርስቲያን በይፋ ስሟ መሰረዙን ከስፍራው የተሰማ መረጃ ያመላክታል። ከጊዜ ወደ ጊዜ በእንግሊዝ ሀገር ያሉ አብያተ ክርስቲያናት ወደ ጥግ እየተገፉና የተናቁም ይገኛሉ። በምትኩም በጣዖት አምልኮ ልምምድ፣ በጥንቆላና በእምነት የለሽ ትውልድ ሀገሪቱ እየተሞላች እንደሆነና ለሐሳዊው መሲህ ምቹ ትውልድ እየተፈጠረ ይገኛል። ድሮ ድሮ ቀደምት አያቶቻቸው የቤተ ክርስቲያንን ብልሽት ያስተካከሉ፣ ለቤተ ክርስቲያን ታድሶ ምክንያት የሆኑ ሰዎች እስከ ዛሬም ስማቸው በበጎ የሚነሳላቸው እንደነ ስሚዝ ዊግልስወርዝ፣ እንደነ ጆን ዊስሊ፣ ጊልበርት በርነት የመሳሰሉ ታላላቅ የወንጌል አርበኞች የተነሱባትና ለዓለም የስልጣኔ ፈርቀዳጅ የነበረች አገር እንግሊዝ ዛሬ ዛሬ መንፈሳዊ ጉልበቷ ሟሾ ለሰይጣን ካንበረከከች ሰነባበተች። ልጆቿንም ለሐሳዊው እየገበረች ትገኛለች። ከዚህ ቀደም ውርጃ በሚከናወንበት ሆስፒታሎች ፊት ለፊት በአርምሞና በዝምታ ጸሎትና ምልጃን የምታቀርብን ሴት ለወራት በማሰር ኢሰብአዊ ድርጊት ተፈጽሞባት በዚህ ሳምንት መፈታቷን ለማወቅ ችለናል። ይህንን መሰል ጸሎት ለማድረግም በ150 ኪሎ ሜትሮች ርቀት ሊሆን ይገባል በሚል ሕግ እየተረቀቀም እንዳለ ይነገራል። እንግዲህ ከአምስቱ ዘይታቸው ካለቀ መሆን ይሻላል ወይንስ ከብልሆቹ? ፈራጅ ሳንሆን ለእነርሱም እንዲመለሱ እየጸለይንላቸው ራሳችንን እስከ መጨረሻው የሚጸና በተባለው ትእዛዝ መጽናት ይሆንልን። ከምጽአቱ አዋጅ ነጋሪ አገልግሎት የሚተላለፈውን የማንቂያ መልእክቶችን ነው ወገኖች እየተከታተላችሁ የምትገኙት። ክቡራትና ክቡራን አድማጮቻችንና ተመልካቾቻችን፣ ወደሚቀጥለው መረጃችን ስናመራ ደግሞ ወደ ጤናችን ጉዳይ ያመራናል። ምን ይሆን? እንመለከተዋለን።
The situation constitutes a public health emergency of international concern.
A sharp rise in Mpox cases across multiple African nations has led the World Health Organization to declare a global health emergency.
የዓለም ጤና ድርጅት በቅርቡ በዋናው ጸሐፊ አማካኝነት ጥብቅ መረጃን አስተላልፈዋል። ከዚህ ቀደም ዓለማችን በኮቪድ ወረርሽኝ የዓለም ሕዝብ በተከርቸም ቤቱ ገብቶ እንደነበርና በመቶ ሺዎች ሰዎች በዚህ ሳቢያ መሞታቸው የሚታወስ ሲሆን ጥቁር ጠባሳ ጥሎ መሄዱም ይታወሳል። ዛሬ ደግሞ ዓለማችን ላይ ያጠላው ሌላ ወረርሽኝ እየመጣሁ ነው እያለ ነው። ከዚህ ቀደም እኛም በዚህ ወረርሽኝ ዙሪያ መዘገባችን ይታወሳል። የዝንጀሮ ፈንጣጣ የተባለ ስያሜን ያገኘው ይህ ቀሳፊ ደዌ በፍጥነት እየተስፋፋ ይገኛል። በዘርፉ የተሰማሩ ተመራማሪዎች እንደሚሉት ከሆነ ይህ ወረርሽኝ የሚተላለፈው በግብረ ስጋ ግንኙነት እንደሆነና በተለይም ደግሞ ለየት የሚያደርገው ግብረ ሰዶማውያንን እያሳደደና እየነጠለ እንደሚይዝ ተነግረዋል። የእግዚአብሔር ቃል በዘጸአት 15:26 ላይ እርሱም አንተ አምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና ይላል። አሁን መልኩን እየቀያየረ ለሚመጣው የጨለማ አሰራር ቤተ ክርስቲያን ቀድማ ስራውን በጸሎት ልታፈርስበት ግድ ይላል። እግዚአብሔርም ሆነ ቤተ ክርስቲያን የማንንም ለዘላለም መሞት አይፈልጉም። አምላካችን በምሕረቱ ባለጸጋ ነውና። ከአፍታ ቆይታ በኋላ እንገናኛለን።
ተመልካቾቻችን በክርስቶስ ስም ሰላም እላችኋለሁ። ያው መጽሐፍት ሁሉ ለትምህርታችን ተጻፉ ስለሚል ከክርስቶስ ምጽአት አንጻር በልቤ የተቀመጠ አጭር ቃል አነብላችሁና ለመነቃቃት ለማንቃትም የሚረዳን እንደሆነ ስላሰብኩ ነው። ክፍሉ በሁለተኛ ሳሙኤል ምዕራፍ 4 ላይ ቁጥር 5 ላይ ይገኛል።
የብሮታራዊው የሬሞን ልጆች ሬካብና ባአና ቀኑ ሲሞቅ ወደ ኢያቡስቴ ቤት መጡ። እርሱም በቀትር ጊዜ በምንጣፉ ላይ ተኝቶ ነበር። በረኛይቱም ስንዴ ታበጥር ነበር፣ አንቀላፍታ ተኝታም ነበር። ሬካብና ወንድሙ በአናም በቀስታ ገቡ። ወደ ቤትም በገቡ ጊዜ እርሱ በእልፍኙ በምንጣፉ ላይ ተኝቶ ሳለ መቱት፣ ገደሉት፣ ራሱንም ቆርጠው ወሰዱት። በአረባም መንገድ ሌሊቱን ሁሉ ሄዱ። ኢያቡስቴንም ራስ ይዘው ወደ ዳዊት ወደ ኬብሮን መጡ ይላል። ይሄ የሳኦል ልጅ ንጉሱ ቅድም ስሙን የነገርኳችሁ ኢያቡስቴ ይባላል። ኢያቡስቴ በረኛይቱን ጠላት ሲመጣ እንዳያገኘኝ ጠብቂኝ አደራ ብሏት በር ላይ አስቀምጧታል። እና እሱ ምንጣፉ ላይ ገብቶ ተኛ ይላል። በረኛይቱ ስንዴ ታበጥር ነበር ይላል በር ላይ። እና ግን ጠላት ተደብቆ በርቀት ያያታል። ቀኑ ሲሞቅ በረኛይቱ አንቀላፋች ተኛችም ይላል። እና የምትጠብቀው ጌታዋ የንጉስ ልጅ ከቤቷ እኮ አለ። እነሱ ቀስ ብለው መጡ። ሲገቡ አላየችም። የጌታዋን አንገት ሲቆርጡ አላወቀችም። እነሱ ግን አፍነው ገድለው አንገቱን ቆርጠውታል። ስትወጣ ስንዴ ማበጠሯን ቀጠለች። የተከሰተውን አታውቅም፣ በከባድ እንቅልፍ ውስጥ ስለነበረች። እንቅልፍ በጣም ከባድ ነው በእውነት። እና ኢየሱስ ሊመጣ በደጅ ባለበት በዚህ ሰዓት የምናበጥረው ስንዴዎች ብዙ ናቸው ዛሬ ትኩረትን የሚስቡ። እና ጊዜውም የሙቀት ዘመን ነው፣ የሚያስተኛ ነው። እንደምናየው ያደባ ጠላት ሊነክስብን እንዳለ ሕይወታችንን አጥብቀን ልንይዝ የሚገባበት ሰዓት ነው በእውነት። ነገር ግን እኛን እሷን ስንዴ ማበጠር የቀኑ ሙቀት ነው ያስተኛት። እኛን ምንድን ነው የሚያስተኛን? እና የምናበጥራቸው ብዙ ነገሮች ሊሆኑ ይችላሉ። ጠላት ግን ትንሽ ጊዜ ይበቃዋል። ብዙ ጊዜ መንቃት ሳይሆን ሁልጊዜ መንቃት ይጠበቅብናል። ጥቂት አፍታ ካገኘ ብዙ አደጋ ሊጥል ይችላል። እና አሁን የመጨረሻው ዘመን ስለሆነ በመንፈስ እንድንነቃ ለጠላትም እድል እንዳንሰጠው ላነቃቃችሁ እፈልጋለሁ። በእጃችን ያለው መክሊት እንዳይጠፋ፣ የተሰጠንም ሕይወት እንዳናጣ የመጨረሻው መጋደል የምናደርግበት ሰዓት ነው። እንግዲህ ለሞት እንዳንተኛ ቀኑ ቀርቧልና አትተኙ ጳውሎስ እንዳለ የሌሊት ልብስ አውልቀን በመጠን እየኖርን ልንነቃ ይገባል ማለት ነው። በብዙ ነገር ውስጥ ከገባን ትኩረታችን ከተሳበ መንፈሳዊ እንቅልፍ ውስጥ ልንገባ እንችላለን። ጠላትም ምን እንዳረገብን ምን እንደዘራብን ይብን ሳናውቅ አደጋ ውስጥ እንዳንገባ ተግተን ነፍሳችን ልንጠብቅ አደራላችኋለሁ። እግዚአብሔር የነቃ መንፈስ እግዚአብሔር ለሁላችን ይስጠን። አሜን።
በቄስ ትዕግስቱ ሞገስ በኩል የሰማነው መልእክት ምን ያክል በዚህ በዘመን ሙጣጭ ላይ ላለን አማኞች ከእንቅልፍ አባናኝ ቀዝቃዛ ውሃ አለዚያም ደግሞ ተወዝውዞና ተነቅንቆ እንደሚነቃ ሰው ያክል የሚያስደርግ እንደሆነ ግልጽ ነው። አሜን። በእርግጥም መንቃት ይሁንልን፣ ማነቃቃትም እንደዚያው ይሁንልን። ከዘማሪ ኢብራሂም ሪዳ ጋር ደግሞ አብረን እንቆያለን። ቀደምት ከተባሉት መካከል የነበረ ዘማሪ ሲሆን በወቅቱ ከነ ሙሉቀን መለሰ ጋር ጌታን ተቀብሎ ያገለግል የነበረ ወንድም ነው። በእርሱ ደግሞ ጌታ ድምፅ አለው። እስኪ እንሰማዋለን።
ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ፣ ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ፣ ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ጌታ እንደ ሌባ ይመጣልና ቀኒቱን ወንድም አታውቅምና።
አትተኛ። ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ስሙን በመፍራት ለሚኖሩት የጽድቅ ፀሐይ ይወጣል በእውነት። አምላክን ፍራ፣ ጠብቀው ተግተህ፣ በክብር ሲገለጥ እንዳያፍርብህ። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ። ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ። ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ከማያምኑ ጋር ኅብረት አይኖርም፣ በማይመች መንገድ አትሂድ። ይልቅ ዘመኑን መርምር አጥብቀህ፣ በከንቱ እንዳያልፍ ጎልማሳነት። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ። ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ። ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። እርሱን ከሚሉ ጋር ደስ ይበል፣ ከሰው ሁሉ ጋር ሰላም ይኑር። እጅጉን ንቃ፣ ጊዜው ተቃርቧል። አሜን እየሆነ በእርግጥ ይመጣል። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ። ጌታ ሊመጣ ቀርቧል ሰዓቱ የመገለጡ። ወንድሜ ንቃ አትተኛ፣ ወንድሜ ንቃ አትተኛ።
እንግዲህ ቅድም በቄስ ትዕግስቱ እንደሰማነው ከመቼውም ዘመን ይልቅ እጅግ መንቃት እንደሚገባን ነው። አሁንም በዝማሬው ጌታ የተናገረን ብዙ አስተኞች በበዙበት መሃል አፍ ለአፍ መግጠማችንን ልክ እናብጅለት መልእክታችን ነው። እውነት ነው። የመገለጡ ሰዓት ለመድረሱ በርካታ ምልክቶች ከበውናል። አተኩረን እንያቸው። ለመቋጫነት ወደ ያዝነው መረጃችን ስናመራ ደግሞ ከጊዜ ወደ ጊዜ የዓለማችን ጀንበር እየጠለቀች ይመስላል። በአሁኑ ጊዜም የምድራችንን ሚዲያዎች ያጣበበውና ናሳ የለቀቀው መረጃ ግራሞትን ፈጥሯል። ይኸውም super blue moon የተባለ ስያሜ ያገኘችው ጨረቃ አንዴ ቀይ በመሆን አንዴ ወደ ቦታዋ እየተመለሰች መልእክቷን እያሰራጨች ሰንብታለች። ዛሬ ደግሞ መገናኛ ብዙሃንን ያጣበበው ወሬ ወደ ሰማያዊነት ተቀይራለች በማለት ወሬው እየተናፈሰ ይገኛል። ተንታኞች እንደሚሉት ከሆነ ይህ ክስተት ታይቶ የማይታወቅ ጥፋት ዓለማችንን ሊገጥማት ይችላል በማለትም እያስጠነቀቁ ይገኛሉ። በዚህ ጉዳይ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 15 እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ፣ እንዲሁም ሆነ ይላል። የተለዩ ምልክቶችን ስናይ እንደ ቀላል ከማለፍ ይልቅ ቆም ብሎ ማገናዘብ መልካም ነው። እነዚህም ሌሎች የማንቂያ ምልክቶች ስለሆኑ እግዚአብሔር በአንድም ሆነ በሌላ ስለሚናገር ለእኛም ማስተዋል ይብዛልን። እንግዲህ ለዕለቱ አዘጋጅተን የነበረው የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብረን አገልግሎታችን እንቀጥል። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ለአንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።